አሁን አዲስ አሰራር እያሉ የኑሮ ውድነቱንም የዋጋ ጭማሪውንም ታሳቢ በማድረግ ወደዚህ ጥልቀቱን 40 ስፋት እንደ እቃ shelf ማለት ነው እንደዛ እያደረጉ የሚሰሩ ሰዎች አጋጥመውናል። እና እንግዲህ ከዛ አንጻር ዋጋ ምንም ላይ ደፈር ብላችሁ ከፍላችሁ እንደዚህ ሰፋ ያለ ነገር ብታሰሩ ቁም ሳጥን ላይ መስታወት ነው። ማግኔት መስታወት እንግዲህ ምንም frame ምናምን የለውም። ራሱን ችሎ በማግኔት እዚህና እዚህ ጋር ይታሰርና እቺ part እንደምታዩት ብረት ናት። ከዚህ ከማግኔቱ ጋር ፍና አድርጎ ይዛል። መክፈት ስትፈልጉ እንደዚህ አድርጋችሁ ስታደርጉት ይለቃል። እንደዚህ ይሄንን የዛሬ 5 እና 6 ዓመት በፊት የተሰራ ስራ በሽሮማ color የዚህ አይነት ነበር የተቀባው። ከነዛ ጋር match እንዲያደርግላት በሚል ነው እንግዲህ እነዚህን አድርገን የሰራንላት። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የኑር መሐመድ ፈርኒቸር YouTube channel ቤተሰቦች ሰላም ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። ዛሬም እንግዲህ በተለመደው እንግዲህ እንደ አዳዲስ ስራዎችን ለእናንተ ይዤ ብቅ ብያለሁ። እስከ መጨረሻው ድረስ አብራችሁኝ ሆኖ ይህን ዕቃ እንግዲህ እንደምታዩት እዚህ ጋር ቁም ሳጥን፣ እዚህ ጋር የምታምር እንደ ቡፌም እንደ TV stand ም የምታገለግል ጽድት ያለች ዕቃ፣ ሌላው ደግሞ እዚህ ጋር ይሄ የምታዩት ኮስሞቲክስ፣ እነዚህ ሶስቱ በአዲስ መልክ የተሰሩ ናቸው። እነዚህ ደግሞ እንግዲህ ከ5 ዓመት ከ6 ዓመት በፊት የተሰራ አልጋ ነው። እኛው ጋር ነበር የተሰራው። እንግዲህ እንደ እድሳት ይሄንን ስታዘን እህታችን አብራ በዚሁ እንድንሰራላት ይህን ቀለም እንድናመሳስልላት አዛን። ይሄንንም እንግዲህ አራተኛ እቃ ይዤላችሁ መጥቻለሁ። እያንዳንዱን እቃ እንግዲህ የማሳያችሁ ይሆናል። ኢንሻአላህ እንግዲህ እስከ መጨረሻው ድረስ አብራችሁኝ ሁኑ። እንግዲህ ከእህታችን የረጅም ጊዜ ደንበኛችን ናት። እንደነገርኳችሁ የዚህ የኬሚሴ አካባቢ ልጅ ናት። የምትኖረው ግን እዛው እንደናንተ ውጭ ሀገር ነው። እንደምታዩት እንግዲህ ይህንን የሚያምር ቁም ሳጥን አራት ተከፋች በ2 ሜትር የሆነ ተደራቢ ባለው ነው። እንደምታዩት እንግዲህ ውስጡም ውጭም ጽድት አድርገን ነው የሰራንላት። መደርደሪያ በዛ አድርገን እንዲሁም በዚህኛው በኩል ላይ ግን የልብስ መስቀያ አድርገን እዚህ ጋር የልብስ መስቀያ part ነው እንዳለ ከላይ እስከታች ድረስ ልክ አድርገን እዚህ ጋር ስጉር መሳቢያ ሁለት አባ ጽድት አድርገን ሰርተንላታል። ይሄኛው እንደምታዩት ውስጡ በጣም ሰፋፊና እንትን ነው። በዚህ በኩል እንደምታዩት መስታወት፣ ብዙ ጊዜ መስታወት እንግዲህ ለማዘዝ እንትን ስትሉ ከውጭ በኩል እንዲገጠምላችሁ የምትፈልጉ ሰዎች ያላችሁና ነገር ግን ብዙ ጊዜ ከውጭ ከምታስደርጉ መስታወትም ከውስጥ ብታስደርጉት ለብዙ ነገር ጥቅም አለው። አንደኛ ልጆችም ሆነ ምንም እንዳጋጣሚ እናንተም ብትሆኑ እቃ ይዛችሁ ወደዛ ወደዚህ ስታልፉ ድንገት እንኳን ብትነኩት ከውስጥ ከውጭ በኩል ተሰባሪ ይሆናልና ከውስጥ በኩል ከሆነ ግን safety ይጠብቃል እንዳይሰበርባችሁ ማለት ነው። ሌላው ደግሞ የምትፈልጉትን ነገር እዚህ ጋር ልብስ መስቀያ ነው አይደለ? ከዚህ አውጥታችሁ ቀጥታ ከዚህ አውጥታችሁ እዚሁ የሚሆናችሁን አይታችሁ ካልሆነ መለሳችሁ መለሳችሁ ለመቀያየር ይመቻል ከውስጥ በኩል ከሆነ መስተዋቱ። ነገር ግን ከውጭ ከሆነ መስተዋት ከዚህ አውጥታችሁ መልሳችሁ ዘግታችሁ መስተዋትን ፍለጋ አትንከራተትም እና እነዚህ ጥቅሞች ስላሉት ብዙ ጊዜ መስተዋት ከውስጥ በኩል ላይ ቢሆንላችሁ ለእናንተ የተሻለ ነው። እንግዲህ ከአራት ተከፋች በመደርደሪያው እንደምታየው ሰፋ ሰፋ ያለና ጽድት ያለ ነው። የኛ ስራ እንግዲህ ወደ ውስጥ ጥልቀቱ ራሱ በጣም አሪፍና እንትን ነው። እንደውም ብዙ ቦታዎች ላይ አሁን አዲስ አሰራር እያሉ የኑሮ ውድነቱንም የዋጋ ጭማሪውንም ታሳቢ በማድረግ ወደዚህ ጥልቀቱን 40 ስፋት እንደ እቃ shelf ማለት ነው እንደዛ እያደረጉ የሚሰሩ ሰዎች አጋጥመውናል። እና እንግዲህ ከዛ አንጻር ዋጋ ምንም ላይ ደፈር ብላችሁ ከፍላችሁ እንደዚህ ሰፋ ያለ ነገር ብታሰሩ ቁም ሳጥን ላይ በጣም የተሻለ ነው። ትልልቅ ነገር የማይፈለገው ቡፌ ላይ ምናምን ሲሆን ነው እንጂ ቁም ሳጥን ላይ ከፍ ያለ ነገር ቢሆን አሪፍ ነው። ወደዚህ ጥልቀቱ ደግሞ አሪፍነቱ ለምንድን ነው? Comfort ም ሆነ አንዳንድ ከውጭ ይዛችሁ የምትመጧቸው ትልልቅ እቃዎችን በደንብ አድርጎ እንዲይዝላችሁ ያደርጋል። ነገር ግን የዚህ የጎኑ ስፋት 40 ስፋት ሆነ ማለት የሆነ እቃ አስቀምጣችሁ እዚህ ጋር በሩን እንደዚህ አያዘጋችሁም። እንግዲህ ከዛ አንጻር እናንተ እንደዚህ ጥልቀቱን እንትን ብላችሁ ብታሰሩ የተሻለ ነው። እንግዲህ ከታችን ቁም ሳጥንሽ ይሄን ይመስላል። ሌላው እንግዲህ እዚህ ጋር የምታዩት እቺ የምታምርዬ TV stand ናት። ነገር ግን እንደ ቡፌም ታገለግላለች ሳሎን ላይ። እዚህ ጋር ውስጧ እንደምታዩት መደርደሪያ ናቸው እንዳለ እነዚህ ሰፋ ሰፋ ያሉ። ከዛ ያው እንግዲህ የ color ምርጫዋም ሁላ ነገሩም ጥቁር በነጭ በዚህ አይነት መልኩ አዘናለች። ሌላ እዚህ ጋር ይሄ ጂፓስ እና አንዳንድ ነገራቶችን ለማስቀመጥ እንዲጠቅመን በማለት ነው እንግዲህ ይሄንን እዚህ ጋር የሚያገለግለው። ሌላው እዚህ ጋር flower ኦችንም ሌሎችንም እንድታስቀምጡ ከዚህ አንስቶ እዚህ ድረስ እንግዲህ 43 ኢንች እንዲይዝ ተደርጎ የተሰራ የቴሌቪዥን ማስቀመጫ ነው ይሄ part። እዚህ ጋር እንደምታዩት ማግኔት መስተዋት ነው። ማግኔት መስተዋት እንግዲህ ምንም frame ምናምን የለውም፣ ራሱን ችሎ በማግኔት እዚህና እዚህ ጋር ይታሰርና እቺ part እንደምታያት ብረት ናት። ከዚህ ከማግኔቱ ጋር ፍና አድርጎ ይዛል። መክፈት ስትፈልጉ እንደዚህ አድርጋችሁ ስታደርጉት ይለቃል። እንደዚህ አድርጋችሁ ስታስይዙት ደግሞ ይይዛል። እንደምታዩ መደርደሪያ አለ። ያው እንግዲህ መብራት እዚች ጋር ገጥመንላታል። ቀን ስለሆነ እየቀረጽን ነው፣ ብዙም አይታይም። እዚህ ጋር ማብሪያ ማጥፊያ ይገጠምለታል። ሶኬት ወዲያ ከቤት ሲገባ ነው እንግዲህ ይሄንን ቤቱ የሚመች ከሆነ የምናሳያችሁ ይሆናል። ሌላው እንግዲህ እዚህ ጋር ደግሞ ኮስሞቲክስ ናት። እንደምታዩት ኮስሞቲክስ ብዙ ጊዜ እንግዲህ እየሰራናት ነው። እሷም እህታችን ምርጫው አድርጋ ይሄንን ነው የመረጠችው። እንዳለ ከዚህ በኩል ላይ መሳቢያዎች የሚገራረሙ መሳቢያዎችን ሶስቱንም በዚህ በኩል ከላይ እንደገና እዚህ ጋር ሰፋ ተደርጎ አራተኛም እንትን ነው። ወንበር እንግዲህ እዚህ ጋር እንደምታዩት ፏ ብሎ የተሰራ ነው። እቺኛይቱ part እንደምታዩት መስተዋቷ ናት። መስተዋቷ ሆነ እንግዲህ ምንድነው ብዙ ጊዜ ከጀርባ በኩል ነው የምናስረው። እዚህ ጋር ግን ተለጣፊ ነው በማጣበቂያ። እነዚህ መደርደሪያዎቹ እንግዲህ ጽድት ተደርገው የተሰሩ ስራዎች ናቸው። እነዚህ ሶስቱ እንግዲህ አዲስ ስራዎች ናቸው እንደነገርኳቸው። እዚህ ጋር ነው እንግዲህ ይሄ ከእኛ አዲስ ስራ እንደጀመርን አካባቢ ላይ ያው እንደማበረታቻም በሚል ነው ስራውን ያዘዘችን። እንግዲህ እኛም የዛኔ ጽድት አድርገን ሰርተን ነበር። በሌላ አይነት color ነበር ከውስጥ የምታዩት ይሄ color አለ። እንግዲህ እንደነገርኳቸው ይሄንን የዛሬ 5 እና 6 ዓመት በፊት የተሰራ ስራ በሽሮማ color የዚህ አይነት ነበር የተቀባው። ከነዛ ጋር match እንዲያደርግላት በሚል ነው እንግዲህ እነዚህን አድርገን የሰራንላት። እንግዲህ እህታችን ይሄንንም እንደምትወጁ ተስፋ አድርጋለሁኝ። ከዛ ጀምሮ እንግዲህ ይሄንን የምታዩት እዚሁ ከሚሴ ከተማ ላይ የምንገጥመው ስራ ነው። ኢንሻአላህ ሰሞኑን ወደ ጃማ ደጎሎና ወረኢሉ ከርመን ነው የመጣ ነው። ዛሬ ደግሞ እዚሁ ከሚሴ ከተማ ላይ ቦታው የሚመች ከሆነ አሁን ልንጭን ነው ያለው ነገር የምናሳያችሁ ይሆናል። ኢንሻአላህ እስከ መጨረሻው ድረስ ስለተከታተላችሁን ከልብ አድርገን እናመሰግናለን። ነገር ግን ቻናላችን ቀዝቀዝ ስላለ ከእናንተ የምንጠብቀው አንድ ነገር አለ። እንደዚህ ቪዲዮ ስንለቅ ለእናንተ ነውና share እያደረጋችሁ ለሌሎች ሰዎች እንዲደርስ የበኩላችሁን አስተዋጽኦ አድርጉ እያልኩኝ የምሰናበታችሁ ወንድማችሁ ኑር መሐመድ ነኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።